ጊዜ ላይ ደርሰናልና ክርስቲያኖች ጸሎትን ስንጸልይ ጸሎታችን ቅድመ እግዚአብሔር እንዲደርስ፣ ልመናችንን እግዚአብሔር እንዲሰማን፣ ጸሎታችን ተሰምቶ እንቆቅልሻችን እንዲፈታ፣ እግዚአብሔር ለጥያቄያችን መልስ ሰጥቶ እንዲያሳርፈን ተስፋ ባለመቁረጥ በሃይማኖት ቆመን እንድንጸልይ፣ እንድንጸና እናውቅና እንረዳ ዘንድ ስለ ጸሎት እግዚአብሔር ያስተምረናል። እንዳልኳችሁ ብዙ ሰው ጸሎት መጸለይ ችሏል። ብዙዎቻችን የጸሎት ሰዓት፣ የጸሎት ቀን፣ የጸሎት ጊዜ አለ። ግን እየጸለይን እንፈራለን። እየጸለይን እንጨነቃለን። እየጸለይን ጸሎት አድርገን ውስጣችን አላረፈም። የዚህ ምክንያት ደግሞ ሰው ጸሎት ከማድረጉ በፊት ለጸሎት ሊኖረው የሚገባው መንፈሳዊ እይታ፣ ለጸሎት የሚገባው መንፈሳዊ ዝግጅት ካለማወቅ የተነሳ ነው። እየጸለየ የሚፈራ ሰው የጸሎት ፊደል እንጂ ያወቀው በጸሎት መንፈስ መጸለይ አልቻለም። ከዚህ የተነሳም ብዙ ሰዎች እየጸለዩ መከራ ሲበዛባቸው፣ ችግር ሲበዛብን እግዚአብሔር አልሰማ አለኝ፣ እግዚአብሔር አላይ አለኝ፣ አንዳንድ ጊዜም ኃጢአቴ ስለበዛ ስለ ኃጢአቴ ብዛት እግዚአብሔር የኔን ጸሎት አይሰማም የሚል ድምዳሜ ላይ እየደረስን ብዙዎቻችን በጸሎት ልንጠቀመው የሚገባንን መንፈሳዊ በረከት ሳናገኝ በቁማችን እየመሸብን ጊዜው እያለፈብን ይታያል። ለዚህ ታዲያ እግዚአብሔር ጸሎታችንን እንዲሰማን እንዴት አድርገን እንጸልይ? ለምኑ ይሰጣችሁማል ያለ እግዚአብሔር፣ አንኳኩ ይከፈትላችሁማል ያለ እግዚአብሔር፣ እሹ ታገኙማላችሁ ያለ እግዚአብሔር፣ የምንሻውን እንድናገኝ በጸሎት ለምነን እንድንቀበል፣ በጸሎት አንኳኩተን እግዚአብሔር እንዲከፍትልን እንዴት አድርገን ብንጸልይ ነው እግዚአብሔር የሚሰማን? እንዴት አድርገን ስንጸልይ ነው ጸሎታችን ቅድመ እግዚአብሔር የሚደርሰው? ጸሎት የምንጸልየው የቀኑን አደጋ ስላስፈራን፣ የሌሊቱ ዘራፊ ስላሳሰበን፣ ዋስትና ለመጠየቅ አይደለም ጸሎት የምናቀርበው። ጸሎት የምናቀርበው ለምን እንደሆነ ማወቅ ነው። መጀመሪያ ቀን ስለገጠመን ችግር ፈርተን የምንጸልይ ከሆነ፣ ሌሊት ስለሚያስፈራን ጉዳይ የምንጸልይ ከሆነ፣ ጸሎት የአደጋ የችግር ጊዜ የሚጸለይና በእንዲህ አይነት መልክ የሚቀርብ ስላልሆነ ይህን ሰው ማወቅ አለ። ጸሎት ለምን ትጸልያላችሁ? ለምን እጸልያለሁ? ለምን እንጸልያለን ብለን ራሳችንን ጠይቀን የእግዚአብሔር ሐሳብን ማወቅ ነው ወገኖቼ። ጸሎት የምንጸልየው፣ ጸሎት የሚጸለየው ዋነኛው ዓላማ ናፍቆት ስለሆነ ጸሎት ናፍቆት ነው። እስቲ ንገሩኝ፣ ጸሎት ምንድን ነው? ናፍቆት። እግዚአብሔር ይናፍቃል፣ መጸለይ ይናፍቃል።
በጸሎት እግዚአብሔርን መለመን ይናፍቃል። በጸሎት በእግዚአብሔር ፊት መውደቅ ይናፍቃል። ነቢየ እግዚአብሔር ቅዱስ ዳዊት የአንዲትን እንስሳ ታሪክ ከሰው የሕይወት ታሪክ ጋር አምጥቶ ጸሎት ናፍቆት እንደሆነ፣ ሰው የሚጸልየው እግዚአብሔር እየናፈቀው እንደሆነ የጸሎት ዓላማ፣ የጸሎት መሰረታዊ ሐሳብ እንድናውቅ እንዲህ ብሎ ተናግሯል። በመዝሙረ ዳዊት መዝሙር 41 ከቁጥር 1 እስከ 2 በተጻፈው ቃል ላይ እንዲህ የሚል ቃል አለ። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች አለ። ዋላ የሚላት እንስሳ በሀገራችን በዓለም ላይ ብቸኛ የሆነችውን ዋልያን ነው። ይህቺ እንስሳ ውሃ ሲጠማት ውሃ የምትናፍቀው ለመጠጣት ከወራጁ አይደለም። ወራጁን ቆማ አትጠጣም። ወራጅ ሄዳም ውሃ አትጠጣም። ያ ውሃ ከመነጨበት ምንጭ ጋር ሄዳ ነው የምትጠጣው። ይህቺ ዋላ የሚናፍቃት የውሃው ምንጭ ነው። የውሃው ምንጭ ስለሚናፍቃት የውሃውን ምንጭ ለመጠጣት ወደ ምንጩ ጋር ትሄዳለች። ምንጩ ጋር ደግሞ ይህ የምንጭ ውሃው የሚመነጭበት ስፍራ ነው። ውሃውን ናፍቃ ለመጠጣት የሚያውቅ አንበሳ ደግሞ አድብቶ ይጠብቃታል። ገዳዩዋ ይጠብቃታል። የውሃው ምንጭ ጋር አድብቶ ልትጠጣ ስትመጣ አድኖ ሊይዛት ይጠብቃታል። ይህንን እንደሚጠብቃት ታውቃለች። ይህንን እንደሚጠብቃት እያወቀች እሷ እየናፈቀች ወደ ውሃው ምንጭ ትሄዳለች። ናፍቆት ዋጋ ያስከፍላል። ናፍቆት ዋጋ አስከፋይ መንገድ ነው። ገዳይ እንዳላት አዳኝ እንዳላት አውቃ ወደዛ ትሄዳለች። ቆርጣለች። ወገኖች፣ ወደ ውሃው ምንጭ ለመሄድ እንደናፈቀችው በነፍሷ እንደተወራረደችው እንደ ዋላዋ አቤቱ እንዲሁ ነፍሴ አለ ወደ አንተ ትናፍቃለች አለ ዳዊት። ወገኖች፣ በሕይወታችን ውስጥ እግዚአብሔር እየናፈቀን ካልሆነ ጸሎት ጸሎት አይደለም። እግዚአብሔርን ናፍቆት አድርጎ ነው የሚጸልየው። እንዲህ አይነቱን መንፈሳዊ የእግዚአብሔር ሐሳብ ብዙ ሰው ስላልተረዳ በጸሎት ይጀምራል፣ በጸሎት አይጨርስም። መጸለይ ችሏል፣ በመጸለይ መባረክ ውስጥ አልመጣም። በመጸለይ ውስጥ ያለውን እረፍት አልተረዳም። ከመጸለያችን በፊት የምንጸልየው እግዚአብሔር ስለናፈቀን ነው። ነፍሳችን መድኃኒቷ ስለናፈቃት ነው። አምላኳ ስለናፈቃት ነው። ጸሎት ናፍቆት ነው። እንዲሁ ብድግ አድርገው የሚጸልዩት፣ ቤተ ክርስቲያን ስለመጡ የሚጸልዩት፣ በተመቸን ጊዜ የምንጸልየው፣ በፈራን ጊዜ የምንጸልየው፣ በተጨነቅን ጊዜ ብቻ የምንጸልየው አይደለም። ከዚህ እሳቤ ውስጥ ነው ሰው መውጣት ያለ። ጸሎት ናፍቆት። በናፍቆት ስንጸልየው ደግሞ ጸሎቱን እግዚአብሔር እንዲሰማን ምን እናድርግ? በቃሉ የታመነ እግዚአብሔር አንኳኩ ይከፈታል ያለ እግዚአብሔር በጸሎት ያንኳኩ ለሚያንኳኩ ላይከፍት እከፍታለሁ አላለ። ለምኑ ይሰጣል ያለ እግዚአብሔር ላይሰጥ እሰጣለሁ አላለ። መጽሐፍ እግዚአብሔር ይዋሽ ዘንድ ሰው አይደለም ይላልና እግዚአብሔር ያደርጋል፣ እግዚአብሔር ይሰጣል፣ እግዚአብሔር ያድናል። ታዲያ እግዚአብሔር እንዲያድነን እግዚአብሔርን ብቻ የምናነጋግርበት ብቸኛ ቋንቋችን ጸሎት ሆኖ ሳለ እየጸለይን ለምን ተስፋ እንቆርጣለን? እየጸለይን ለምን ደስታ ጠፋ ከውስጣችን? እየጸለይን ለምንድን ነው መርካት ያጣ ነው? ለምንድን ነው እየጸለይን በጸሎታችን መልስ ያጣ ነው? እግዚአብሔር መንፈስ ቅዱስ ይህንንና የመሰሉትን ጥያቄ አዘል ሐሳቦች በጥቂት ነጥቦች መልስ ይሰጠናል። ጸሎታችን እንዲሰማ ምን እናድርግ ካልን እግዚአብሔር ጸሎታችንን እንዲሰማ የምናደርገው የመጀመሪያው በእምነት እንጸልይ። በምን እንጸልይ አልኳችሁ? ድምፃችሁን አሰሙ። በእምነት እንጸልይ። ብዙ ጊዜ ሰው ጸሎት ፊደሉን ስላወቀ ይጸልያል። የጸሎት መጽሐፍ ስላለው ብቻ ይጸልያል። በቃሉ ጸሎቱን የዕለቱን ጸሎት ስላወቀ ይጸልያል። እንዲህ አይነት የጸሎት ስርዓቶች የልምድ ጸሎቶች ናቸው። የልምድ ጸሎት አቁመን በመንፈስ መጸለይ ወደምንችልበት ታላቁ የበረከት ስጦታና ጸጋ ለመሻገር ሰው ሲጸልይ ስንጸልይ መጀመሪያ ማመን፣ አለመጠራጠር፣ እግዚአብሔር እንደሚያደርግ በልበ ሙሉነት አምኖ መምጣት፣ አምነን ጸልየን እንደምንቀበል፣ አምነን አንኳኩተን እንደሚከፈት፣ አምነን ፈልገን እግዚአብሔር እንደሚሰጥ ማመን። ጸሎት እርሶ ይሞክሩት አይደለም። ይህን ልሞክረው የሚባል አይደለም። የጸሎት ኃይሉ በእምነት ሲጸልዩት ጥቅሙ የሚታወቅ። ብዙ ጊዜ እኛ ደግሞ በእምነት ስለማንጸልይ የራሳችን ጉድለት ሳይሆን የሚታየን የሰማይ እግዚአብሔር ጉድለት ነው ብለን እንከሳለን። እኔን እግዚአብሔር አይሰማኝም የሚል ሰው አለ። ኧረ እንኳን እግዚአብሔር እኛም ደካሞቹ የምንሰማበት ጆሮ አለ። እግዚአብሔር እኔን ትቶኛል የሚል ሰው አለ። አልተውክም ከቶ አልለቅህም ይላል እግዚአብሔር። ዛሬንስ ያየነው በእኛ ብቃት ነው እንደ እግዚአብሔር ስላልተወን እኮ። ይህችን ቀን እንድናይ እኮ እግዚአብሔር ስለረዳን ነው። እግዚአብሔር ቢተወንማ መቼ እንድንሰበሰባል? አልተውክም ነው እግዚአብሔር ተወኝ ይላል። አንዳንድ ሰው ይጸልይ ይጸልይና መከራው ሲበዛ ፈተናው ሲበዛ ደግሞ አይ እኔ ኃጢአቴ ብዙ ስለሆነ ከኃጢአቴ ብዛት የተነሳ እግዚአብሔር እኔን ጸሎት አይሰማም ይላል። የራሱን ኃጢአት ከእግዚአብሔር ቸርነት ጋር ያወራርደዋል፣ ንጽጽር ያደርገዋል። ወገኖቼ ይሄም ሐሳብ የስህተት ሐሳብ ነው። ምንም በደል ስራ፣ ምንም ኃጢአት ስሪ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ያለ ጌታ የታመነ ነው። ሸክማችሁን አወርዳለሁ ያለ እግዚአብሔር ሸክም ያወርዳል። ደግሞም በኢየሱስ ክርስቶስ የተከፈለልን የፍቅር ዋጋን ተሻግሮ የሚያልፍ የሚበልጥ ምንም ኃጢአት የለምና እኔ ኃጢአቴ ስለበዛ እግዚአብሔር አይሰማኝም አትበሉ። ጸሎታችን እንዲሰማ ማድረግ ያለብን ምንድን ነው? እንዴት አድርገን ብንጸልይ ነው እግዚአብሔር የሚሰማን ካለ አምነን መጸለይ ብቻ ነው። አምኖ መጸለይ ያሳርፋል። አምነን ስንጸልይ እንቀበላለን። አምነን ስንጸልይ ከድካማችን እንበረታለን። ሐዘናችን ወደ ደስታ ይለወጣል። ጉንጫችንን እግዚአብሔር ዳግም በሳቅ ይሞላል። አምናችሁ ጸልዩ ነው የተባለው። ብንመጣ በደጁ ብንመጸውት፣ ብንዘምር፣ ብንሰብክ፣ ብንቀድስ፣ አገልግሎቱ ሁሉ ብንሰጥ እግዚአብሔር ደስ የሚሰኘው በእምነት ሲሆን ብቻ ነው። ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ከሰበክን እግዚአብሔር አይደሰት። ያለ እምነት ካልዘመርን እግዚአብሔር አይደሰት። ያለ እምነት ካለመጸወታችሁ እግዚአብሔር አይደሰት። እግዚአብሔር ደስ እንዲሰኝ ማመን ነው። ጸሎታችን እንዲሰማ ማመን ነው። ጸሎታችን እንዲሰማ ምን እናድርግ ብለው ለሚጠይቁ እግዚአብሔር መልስ ሲሰጥ በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ በአንድ አረፍተ ነገር እንዲህ ይላል፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችኋል። አስተውሉ ክርስቲያኖች፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ለመጸለይ ማመን ነው። ለመቀበል ማመን ነው። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ስለዚህ እግዚአብሔር ትቶኛል፣ እግዚአብሔር አልሰማለኝ ለምንል ሰዎች ተስፋ ከሚያስቆርጠው የጠላት ሐሳብ ራሳችንን አውጥተን እግዚአብሔር የሚሰማ አምላክ፣ እግዚአብሔር የማይተው አምላክ ነውና የራሳችንን ጉድለት በቃሉ መስታወትነት አይተን ጉድለታችንን በቃሉ ሞልተን አምነን የማንጸልይ አምነን መጸለይ እንጀምር። በልማድ የምንጸልይ በመንፈስ መጸለይ እንጀምር። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ያለን አምላካችን እግዚአብሔር በቃሉ የታመነ ነውና እኛም በቃላችን ታምነን መጸለይ ነው። ጸሎታችን እንዲሰማ ምን እናድርግ? እንዴት አድርገን እንጸልይ? ሁለተኛ፣ ጸሎታችን እንዲሰማ እንዴት አድርገን እንጸልይ? እንዴት አድርጌ ብጸልይ ነው እግዚአብሔር የሚሰማኝ ካልን፣ ሁለተኛው ደግሞ እንደ ፈቃዱ እንጸልይ። እንደምኑ እንጸልይ? ለምን ዝም ትላላችሁ? እስቲ ንገሩ። እንደማን ፈቃድ? እንደ እግዚአብሔር ፈቃድ። ብዙ ጊዜ ቶሎ ተስፋ የምንቆርጠው፣ የሚገጥመንን ፈተናና መከራ እያሰብን ተስፋ የምንቆርጠው፣ ችግርን የሚያርቀውን እግዚአብሔር እያመለክን ችግር የሚያሸንፍ ተስፋ የሆነውን እግዚአብሔር ተደግፈን ተስፋ የምንቆርጠው ብዙዎቻችን በዚህ ዘመን ላይ የክርስትናችን መሰረት እየተናጋ አንዳንዶች ተስፋ ቆርጠው ከእንዲህ አይነት መንፈሳዊ ማዕድ ይወጣል። አንዳንዶች እግዚአብሔር በእኛ ሃይማኖት በኦርቶዶክስ ሃይማኖት እንደሌለ አድርገው ሃይማኖት ይለውጣል። ሃይማኖት አይደለም የሚለወጠው ወገኖቼ፣ ራስን መለወጥ ነው። እንደ ፍቃዱ አይደለም እንጸልየው። የዓይን አምሮት የሥጋ ፍላጎታችንን ጸልየን ነው እኛ እግዚአብሔር አልሰማለን የምንለው፣ እግዚአብሔር ተወኝ የምንለው። ማን ነው እንደ እግዚአብሔር ፍቃድ ብሎ የሚለምነው? ከሰው እንኳን ስንቀጣጠር እግዚአብሔር ቢወድ እግዚአብሔር ቢፈቅድ እያልን ነው የምንውለው።
አንተ የፈቀድከው በእኔ ሕይወት ይሁን ብለን ለታመነው ጌታ ነፍሳችንን መስጠትን አምነን ነው የምንጸልየው። ማን ነው ፍቃዱ ያልገዛው? ማን ነው የዓይን አምሮቱ ያልገዛው? ማን ነው ፍቃዱ ያላሸነፈው? ክርስቲያኖች ጸሎታችን እንዲሰማ እኛ ማስተካከል ያለብንን እንጂ ሰሚያችን እግዚአብሔር ላይ ማጉረምረም የትም አያደርስም። እንደ ፈቃዳችን የምንኖረውን ኑሮ እናቁምና እንደ ፈቃዱ እንጀምር። ሁሌ እንጸልይ የለ? በምናውቀው ጸሎት ላይ መቼም በቀን አንድ ጊዜ እንኳን ክርስቲያን አባታችን ሆይ ሳይል አይውልም። በዚህ ጸሎት ውስጥ ካሉት አንዱ ፈቃድ ነው። በሰማይ የምትኖር አባታችን ሆይ መንግሥትህ ትምጣ። ቀጥሎ ያለውን በሉት። አላችሁ እንዴ? በዚያ አንመቻችም፣ ምን ያስማማል? እናንተም እኔም ተማሪ ነን። አስተማሪ እግዚአብሔር ነው። ቃሉን ተናገር። ጉድ ፈላ። እንዲህ ነው በቃ ጉባኤ። ምነው መንደር የሚከፈተው አፍ እዚህ አይከፈትም? ምነው DSTV ጋር ያለው ጩኸት እዚህ አይጮህም? የእግዚአብሔር ቃል ለመናገር ትኩራራላችሁ እንዴ? ፈቃድህ በሰማይ እንደሆነች በል። ምን ማለት ምን ማለት ነው? እስካሁን እንግዲህ ዛሬ እንኳን ሶስት አራት አምስቴም ከዛም በጾሙ እንደው 30 በጊዜ ይባላል። ይህን ጸሎት ሳይጸልይ የሚያድር ክርስቲያን አለ ብዬ አላምንም። ካልጸለየ እሱ ክርስቲያን አይደለም። ይህን ጸሎት የማይጸልይ ክርስቲያን አይደለም። ምን ማለት ነው? ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ቃሉን ነው ሸምድደን የያዝነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ነው የምንሄደው ወይንስ ገብቶናል ይሄ ቃል? ጸሎታችን እንዲሰማ ምን እናድርግ ካልን እንደ ፈቃዱ መጸለይ። እንደ ፈቃዱ ከመጸለይ መካከል በአቡነ ዘበሰማያት ጸሎታችን ደግሞ ይህ ቃል አለ። ቃሉ ገብቶናል። እስቲ ስለዚህ ቃል እንይ። ፈቃድህ በሰማይ እንደሆነች ማለት ነዋሪዎችን በመኖሪያቸው ነው የጠቀሳቸው። በሰማይ የሚኖሩ ነዋሪዎች አሉ። ሰማይ ማለት ይህ አሁን የምታዩት አይደለም። ይሄ ሰማይ አይደለም። ይሄ ሐኖስ ነው፣ የውሃ ክምር ነው። አለ ሰማይ። በሰማይ ውስጥ ደግሞ ነዋሪዎች አሉ፣ ሰማያውያን ቅዱሳን መላእክት፣ የድል አድራጊዎች ኅብረት፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት ይህን ዓለም በገድል ተቀጥቅጠው ድል አድርገው ሰማያዊውን ርስት የተካፈሉ አኗኗራቸው እንደ መላእክት የሆነ ማግባት መጋባት የሌለበት ዓለም አለ። በዛ ዓለም ላይ የሚኖሩ ነዋሪዎች ደግሞ ፍጥረታቱ ለሰከንድ አይደለም ለማይክሮ ሰከንድ ሽርፍራፊ እንኳን የነሱ ፍቃድ የለበት። ሁልጊዜ በመላእክት ላይ የሚገለጠው የእግዚአብሔር ፍቃድ ነው። ቅዱስ ሚካኤል ተነስቶ የራሱን ፍቃድ ማራመድ አይችልም። ቅዱስ ገብርኤል ተነስቶ የራሱን ፍቃድ ማራመድ አይችልም። የእግዚአብሔር ፍቃድ ብቻ ነው በእነሱ የሚገለጠው። በሰማይ ያሉ የእግዚአብሔር የፍቃዱ መገለጫዎች ናቸው። ጌታችን ይህን ጸሎት ሲያስተምር ፈቃድ በሰማይ እንደሆነች በሉ፣ ሰማያውያኑ ለፍቃድ ይገዛሉ፣ የፈቃድ መገለጫዎች ናቸው። ፍቃድ ነው የሚገዛቸው፣ እንደ ፈቃድ ነው የሚኖሩት። እንዲሁ በምድር ትሁን አለ። በምድር ትሁን ማለት እቺ መሬት ፕላኔቷን አይደለም። አሁንም ነዋሪዎችን በመኖሪያቸው ጠቀሰ። በምድር ላይ ያለን እኛ ነን። የምንረግጣት መሬት ግዑዝ ናት። እኔና እናንተ ተንቀሳቃሽ መሬቶች ነን።
በሰማይ ለፍቃድህ እንደሚገዙ ሰማያውያኑ የፍቃድ መገለጫ እንደሆኑ ያ ሰማያውያኑ ለፍቃድ የሚገዙት መንፈስና ሐሳብ በምድር በምንኖረው በእኛ ልጆች ላይ ይሁን። እንደ ፈቃዳችን ሳይሆን እንደ ፈቃድ የፈቃድ መገለጫ እንጂ የፈቃዳችን መገለጫ አንሁን በሉ ማለት ነው። ማን ይሄ ገብቶት ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ የሚጸልይ? ይሄን ተረድተን ነው ወይ እየጸለይን ያለ? ይሄን ብናውቀው ፈቃዳችን አይገዛም። ይሄን ብናውቀው ፈቃዳችን አያሸንፈንም። ስለዚህ ጸሎታችን እንዲሰማ ምን እናድርግ ካልን እንደ እግዚአብሔር ፈቃድ ነው ሁሉን ነገር ማድረግ፣ መጸለይ፣ መጾም፣ ማቀድ፣ መጓዝ፣ እያንዳንዷ ውሏችን አዳራችን ሁሉ ፈቃድ ይሁን ማለት። ይህንን ወንጌላዊው ቅዱስ ዮሐንስ ለዚህ ጥያቄ መልስ ሲሰጥ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን አይከለክለንም አለ። በእርሱ ዘንድ ያለን ድፍረት ይህ ነው ማለት የልጅነት ስልጣን ማለት፣ አባ አባት ብለን ልንጠራው የልጅነት ስልጣናችን ይህ ነው አለ። በእርሱ ዘንድ ያለን እሱ አባታችን፣ እኛ ልጆቹ ነው። ስልጣናችን የልጅነት ስልጣን ነው። አባ አባት ብለን ልንጠራው ስልጣን የተሰጠን። እንደ ፍቃዱ አንዳች ብንለምን ይሰጠናል። አሁን እግዚአብሔር አይሰማኝም፣ እግዚአብሔር ትቶኛል፣ እኔ ኃጢአቴ ስለበዛ ጸሎቴ እግዚአብሔር ጋር አይደርስም የምንል ሰዎች ከዚህ ሐሳብ ፈቀቅ ብለን ለካ ፈቃዴ ነው የገዛኝ፣ ለካ እንደ ፈቃዴ ነው የምኖረው፣ እንደ ፈቃዴ ነው እየጸለይኩ ያለሁት፣ አሁን ግን እንደ ፈቃዱ መጸለይ አለብኝ ብለን መስተካከል። እንደ ፈቃዱ ብትለምኑ ይሰጣችኋል። እንደ ፈቃዱ እንድንጸልይ መድኃኔዓለም ይርዳ። እንደ ፈቃዱ። አንዳንዴ ወገኖች ትዳር የምትፈልጉ ሰዎች የአይን አምሮት የሥጋ ፍላጎታችሁን ይዛችሁ ብቻ የእናንተ የራሳችሁን ብቻ quality ነገር አውጥታችሁ አትዩ። ወንዶቹ ሴቶቹ ስራ የምትፈልጉ ሰዎች ስራ ስትፈልጉ የራሳችሁ የአይን አምሮት ብቻ አይሁን። ስራ ብትጠይቁ አንተ የወደድከው አንተ የፈቀድከው ከድሃ ተካፍዬ የምበላው እንጀራ ስጠኝ። አንዳንዴ ያሳፍራል። አውደ ምሕረት ላይ ታቦት ወጥቶ የሚነገረው የስለት ቋንቋዎቹ ድምፆቹ ፍጹም ወንጌል ያላለፈባቸው ንግግሮች አሉ። እናንተ የምትናገሩት ነው፣ እኛ መጮህ ብቻ ስለሆነ ስለት ይመጣል። ስራ ስጠኝ ብዬው ነበር። ቅዱስ ገብርኤልን ስራ ሰጠ። ጥላውን ከሰጠ በኋላ ከዛ በኋላ እሱ አይመጣም። ስራ ተሰጥቶታል። Busy። ያንተ ጥላ አይደለም መስቀል ላይ ክርስቶስን ያዋለው። ያንተ ድቃቂ ሳንቲም አይደለም ክርስቶስን መስቀል ላይ ያዋለው። አንተ ነህ ፍቅሩ። አንተን ለማዳን ነው አንገቱን ያቀረቀረው። አንቺን ለማዳን ነው ጀርባውን በጅራፍ የተገረፈው። ገንዘባችሁን ሰጥታችሁ የምትሸሹ አማኞች አትሁኑ። ከምትሰጡት ስጦታ በላይ ቅድሚያ የሚሰጠው ራስ ነው። ራሳችንን እንስጠው። ስትሳሉ እንደ ፈቃድ ይሁን ካላችሁት ወርውሮ መሄድ ይቆማል። ወር ሲመጣ አስራት በኩራት እየሰጠ ትባረካል። ለድሃ ቸርነት እያረክ ለእግዚአብሔር እያበደርክ እየተባረክ ትኖራለህ። ያንን የእርካታ ጥግ ላይ ለመድረስ ደግሞ አንተ የወደድከው አንቺ የወደድሽው አይሁን፣ እሱ የወደደው እሱ የፈቀደው። እንደ ፈቃዱ ስላልሆንን ነው። ትዳሩ ሁሉ ጸብ ነው። ልጅ መበተን ነው። ፍርድ ቤቱን የሞላው በሙሉ ባለ ትዳር ነው። እግዚአብሔር መፋታት እጠላለሁ ይላል። ሰው ደግሞ ብድግ ብሎ የዓይን አምሮት የሥጋ ፍላጎት ይዞ ካላገባሁሽ ካላገባኸኝ በቃ ከዚህ ህይወት ውስጥ ነው ያለነው። ውጡ ውጡ ወገኖች ውጡ። የእግዚአብሔር ተቋም ላይ እንዳትቀልዱ። ትዳር የእግዚአብሔር ተቋም፣ አንተ የፈቀድከው ይሁን በሉት። ታሳርፋለች ወደ ህይወት የምትመጣው አሳ።
ያሳርፍሻል። ወደ ሕይወትሽ የሚመጣው አብርሃም በረከትን ታገኛለሽ። ቢወለድ የሚያስከብር ልጅ እንጂ አንገት የሚያስደፋ ልጅ አይሰጣችሁም እግዚአብሔር። ፍቃድ ይሁን ነው፣ እንደ ፈቃዱ መለመን። ጌታን አታስታውሱ? እጸድቃይል ጻድቅ እከብራይል ክቡር የሆነው አምላክ ጌቴሴማኒ ጫካ ውስጥ መጥቶ ሲጸልይ፣ ኢየሱስን ሲጸልይ፣ አባት ሆይ ፍቃድ ቢሆን ይህች ጽዋ ትለፋል። በባህሪ አባቱ በእግዚአብሔር አብ ፍቃድ የመጣ፣ በባህሪ ሕይወቱ በመንፈስ ቅዱስ ፍቃድ የመጣ፣ በራሱ ፍቃድ መጥቶ ከድንግል ማርያም ሰው የሆነው ጌታ ፍቃድ ይሁን አለ። ምን ማለቱ ነው? በፈቃዴ ነፍሴን ስለ በጎቼ አሳልፌ እሰጣለሁ ያለ ጌታ ምን ማለቱ ነው? ፈቃድ ይሁን ያለ። እናንተም ስትጸልዩ አስቀድማችሁ የሰማይ አባታችሁን ፈቃድ ጠይቁ ነው። ስለዚህ ወገኖች እግዚአብሔር አልሰማለኝ፣ እግዚአብሔር ተወኝ፣ እግዚአብሔር እንዲህ አለኝ፣ የኔ ኃጢአት እኛ ብዙ ነኝና አይሰማም ጸሎት እያላችሁ ተስፋ የሚያስቆርጥ ማጉረምረምን ከልባችሁ አውጡና እንደ ፈቃዱ መጸለይ። አንድ ታሪክ ልንገራችሁ። ያለ እግዚአብሔር ፍቃድ ውሎ ማደር ወጥቶ መግባት አይቻልምና አንድ ሰው ከመንደሩ ወጥቶ በሬ ሊገዛ ከብቶች የሚገበያዩበት ሲሄድ አንድ ጎረቤቱ መንገድ ላይ ያገኘዋል። አያከሌ ይለዋል። አቤት። ወዴት ትሄዳለህ? ከብት ልገዛ ወደ ገበያ ልሄድ። ምን ነው እንደ እግዚአብሔር ፈቃድ ከብት ልገዛ ነው ወደ ገበያ የሚሄደው ብትል አለ። አይ ለምን ይሄ ሁሉ ማለት አስፈለገ? ገንዘቡ ኪሴ ላይ አለ፣ አቅጃለሁ፣ ከብት ልገዛ ነው የሚሄደው፣ እንደው አንተ ዝም ብለህ ነው የምታበዛው ብሎ ቃሉን አመነጫጭቆ ሄደ። ያ ከብት ሊገዛ የሄደ ሰው የዛ የከብት ገበያው ላይ ሲዞር ሲዞር አንዱን ሲያይ የዓይን አዋጅ ሆኖበት እንዲሁ ሲዞር ከላይ የፀሐዩ አይበረታበት፣ ሙቀቱ ኃይል በረታበት። ሰው እየዞረ ፀሐይ ሲበረታበት ሰውነት ይዝላልና አእምሮ ሰውነቱ እየዛለ ሲመጣ አጋጣሚ እዛ የከብቶች ንግድ የሚካሄድበት ገበያ አካባቢ የኪስ መሐንዲሶች ገጠሙት። ገንዘቡን ሰረቁት። በኋላ በቃ ይበቃኛል፣ ይሄን ስል ይሄን ስል ሊመሽብኝ ነው እዚህ አለና አንዱ ላይ ነው አረፈበትና ተስማምቶ ኪሱ ሲገባ ብሩ የለም። አበደ፣ ጮኸ፣ ሰው ተሰበሰበ። ምን ሆኖ ብሬ ሰረቁ። ምን ይምጣ ከየት ይምጣ? ከዛ በኋላ ምንም አላለ፣ ቀጥ ብሎ ወደ ቤቱ ተመለሰ። ሲመጣ ያጠዋል። አያከሌ ወዴት ነው የምትሄደው ያለው ጎረቤቱ አገኘ። አሁንም ምን አለ? አያከሌ፣ አቤት። ከየት ነው የምትመጣው? እንደ እግዚአብሔር ፍቃድ ከገበያ። ወዴትስ ነው የምትሄደው? እንደ እግዚአብሔር ፍቃድ ወደ ቤት የሚሄደው አለ ይባላል። ገንዘብ ስላለ ሰው ሊያሟላ አለ እግዚአብሔር ፍቃድ አይችልም። ገንዘብ ስላለ ሰው ጤናን አሟልቶ ሊኖር አይችልም። ገንዘብ መድኃኒት ይገዛል እንጂ ጤና አይገዛም። ፍራሽ ይገዛል እንጂ እንቅልፍ አይገዛም። ስለዚህ ወገኖች ከሆነው አንዳች እንኳን ያለ እርሱ የሆነ የለም ይላል መጽሐፍና ሁሉም እግዚአብሔር ስለሆነ ነፍሳችሁን ለታመነው ጌታ አሳልፋችሁ ስጡ። በእግዚአብሔር ላይ እንደገፍ። መንገድ ልትሄዱ ብታስቡ ብትቀጣጠሩ እግዚአብሔር ቢወድ እግዚአብሔር ቢፈቅድ በሉ እንዳለው ሐዋርያው ያዕቆብ እግዚአብሔር ቢፈቅድ ይሻላል። አባት ሆይ እንደ ፈቃድ አውለኸኛል፣ እንደ ፈቃድ አስመሸኝ፣ ከደጃፍህም ወደ ቤቴ ስሄድ እንደ ፈቃድ ውሰደኝ፣ ሌሊቱንም እንደ ፈቃድ አሳድረኝ ብላችሁ መጸለይ እንልመድ። የእግዚአብሔር ፍቃድ ካልሆነ ብንወጣ ብንወርድ ብንፍጨረጨር ምንም እግዚአብሔር ካልፈቀደ የሚሆን ነገር። ስለዚህ በእግዚአብሔር ፍቃድ እንጂ በራሳችን ፍቃድ ወደዚህ ዓለም ስላልመጣን ከዚህ ዓለምም በእግዚአብሔር ፍቃድ እንጂ የምንሄደው በሰው ፍቃድ ስለማንሄድ እግዚአብሔርን መደገፍ እንደ ፈቃዱ እንድንጸልይ እግዚአብሔር ይርዳል። ነገሬን ልሰብስብና ላሳጥረው ሰዓቱ ስለሄደ አንድ ብቻ ልጨምር። ጸሎታችን እንዲሰማ ምን እናድርግ ካልን የምንለምነው እንወቅ።
ምን አልኳችሁ? ጮክ ብላችሁ ንገሩ። ምን አልኳችሁ? የምንለምነውን እንድናውቅ መንፈስ ቅዱስ ሁላችንን ይርዳል። የተቸገርነው ሌላው የጸሎት ስርዓት ላይ ብዙ ሰው የሚለምነው ነው። ብዙ ሰው የብዙዎቻችን ችግር መጸለይ አይደለም ያቃተን፣ የምንለምነውን አለማወቃችን፣ የምንጸልየውን አለማወቃችን ያሳዝናል። አንዳንድ ሰው ይመጣና ከተጣላው ጎረቤቱ ጋር የተጣላ የጎረቤቱን ጉዳይ የኔ ገብርኤል አሳየኝ የእሱን ጉዳይ ምንድን ነው አሁን ይሄ ጸሎት ነው? አጥፋልኝ ብሎ መጥቶ የሚሳላል ይሄ ጸሎት ነው? አሁን አሁን ቤተ ክርስቲያን ሁሉ በግንብ ተሰራ እንጂ ሰዎች ሲረጋገሙ መርፌ አምጥተው እየሰፉ ኮሮሪማ እየሰቀሉ ይረጋገማል። ይሄ የእርግማን ስፍራ አይደለም፣ እርግማን የሚፈርስበት ስፍራ እንጂ። የምንጸልየውን ሰው አጥፋ ተብሎ አይጸልይም። የሰው ውድቀት የሚያረካችሁ ጸሎተኞች እንዳትሆኑ ወገኖች። የምንለምነውን ካለማወቃችን የተነሳ ይኸው በቁማችን መሽቶብናል። ብዙ ነገር ጎሎብናል ወገኖች። የምንለምነውን እንወቅ፣ የምንጸልየውን እንወቅ። ይህንን በአንድ የመጽሐፍ ቅዱስ ታሪክም የማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የተጻፈ ታሪክ ነው። ማርያም ባውቆልያ ትባላለች። የሁለት ሐዋርያ እናት ናት። የሐዋርያው ወንጌላዊው ቅዱስ ዮሐንስና የሐዋርያው ቅዱስ ያዕቆብ እናት ናት። ባለቤቷ ዘብዴዎስ ነው። ይህች ሴት ኢየሱስ ክርስቶስ የአይሁድ ንጉሥ ሲባል ሰማች። ብዙ ሕዝብ ይከተለው ነበር ጌታ። አንድ ቀን ሕዝብ አጅቦት ሲመጣ አየችና ገና ከሩቅ ወደ ጌታ ጋር እየወደቀች እየተነሳች እየወደቀች እየተነሳች በብዙ ድካም ጌታ ጋር መጣች። ልክ እሱ ጋር ስትደርስ ጌታም እንዲህ ብላ ለመነች። ጌታ ሆይ አንተ የሮማን መንግስት ገልብጠህ በትረ መንግስቱ ላይ በዙፋኑ ላይ ስትቀመጥ አንድ ልጄን ቀኝ አዝማች አንድ ልጄን ግራ አዝማች አድርገህ ሹምልኝ አለች። ጌታችን ከየት ጀምሮ እየወደቀች እየተነሳች በብዙ ድካም እንደመጣች አይቷት ነበርና ሴትዮዋ ያ ሁሉ ድካሟን አምጥታ እሱ ጋር በጸለየችው ጸሎት ስትጥለው አዘነ። ኢየሱስ አዘነ የሚል ቃል ወገኖች፣ ጾመን ጾመን እንዳያዝን፣ በቂም ጾመን የረሃብ አድማ አድርገነው ጾሙን እንዳያዝን፣ በቂም ጸልየን የማይዘበትበት እግዚአብሔር ላይ ዘብተን እንዳያዝን፣ እግዚአብሔርን በጸሎት ለማስደሰት እንጂ የምንመጣው እግዚአብሔርን ለማሳዘን እንዳይ የዘረኝነት መንፈስ ይዞን እየመጣን እዛ ጥላቻ እዚህ ጸሎተኛ ሆነን እንዳያዝንብን። አትሳቱ እግዚአብሔር አይዘበትበትምና ተብሎ ተጽፏል። እንዳንስት ሁሉን የሚያውቅ እግዚአብሔር በፊቱ ሁሉ የተራቆተለት አምላክ እግዚአብሔርን ማሳዘን አይደለም። እግዚአብሔርን በሶሎሞን ጸሎት ደስ ተሰኘ ይላል መጽሐፍ። እኛም በጸሎታችን እሱ ደስ እንዲሰኝ ፈቃዱ ይሁንልን። አዘነ። የምትለምኑትን አታውቁም አለ። የምትለምኙን አይደለም ያለ። ይሄ የብዙዎች ችግር ነዋ። የብዙዎች ፍላጎት የሚለምኑትን አለማወቅ ስለሆነ ሲወቅት የምትለምኑትን አታውቁም አለ። ምን ማለት ነው? ሴትዮዋ በብዙ ድካም መጥታ የጸለየችው ጸሎት በውስጡ አደጋ አደጋ። አንደኛ በነቢያት ትንቢት በአባቱ በሰማያዊ በባሕርይ አባቱ በእግዚአብሔር አብ ፍቃድ በእሱ ግራና ቀኝ አብረው መከራ ጽዋውን የሚጠጡ የሚሰቀሉ ወንበዴዎች አሉና ይህን ለእነሱ አልተፈቀደም።
በሌላኛው ቋንቋ ሊቃውንቱ ሲተረጉሙት ደግሞ ይቺ ሴት የምትለምኚውን አታውቂም ብሎ ጌታችን የነቀፋት ምንድን ነው ቢሉ፣ ጌታ ሆይ አንድ ልጄን አድነው፣ አንድ ልጄን ግደለው ነው ያለች። በኢየሱስ ክርስቶስ ግራና ቀኝ የሚሆኑ በቀኙ ያሉ እናንተ የአባቴ ቡሩካን የሚባሉ የዘላለም ሕይወት ውረሱ የሚባሉ ናቸው። በግራው ያሉ ደግሞ እናንተ እርጉማን ለዲያብሎስ ለሰራዊት ወደ ተዘጋጀ ወደ ዘላለም እሳት ሂዱ የሚባሉ ናቸው። እነዚህ ናቸውና ለአንድ ልጇ ሕይወት ለአንድ ልጇ ሞት ስለለመነች የምትለምኚውን አታውቂም ማለት። ወገኖች፣ የምንለምነውን ባለማወቅ ብዙ ነገር ተጎድተናል። የምንለምነውን እንድናውቅ በራሱ ጸሎት ይፈልጋል። ጸሎቱ ደግሞ ምንድን ነው ካሏችሁ፣ እጸልይ ዘንድ ማስተዋል ስጠኝ። ማስተዋል፣ በማስተዋል ስንጸልይ እግዚአብሔር ይሰማል። እግዚአብሔር እንዲሰማ ጸሎታችን እግዚአብሔር እንዲቀበለን የምንለምነውን ማወቅ። ብዙዎቻችን የተጎዳ ነው። ብዙዎች ከእምነት ባጣ የሆኑ ለምንፍቅና ሃይማኖት ለመለወጥ እዚህ ደረጃ ያደረሳቸው ምንድን ነው ቢባል እነሱ የሚያወሩት ምክንያት ሳይሆን የሚለምኑትን አለማወቃቸው ጉዳት፣ የሚጸልዩትን አለማወቅ ጉዳት። ይሄ ደግሞ ከባድ። በአንድ ምሳሌ አስተማሪ ታሪክ ይህንን ልንገራችሁ። ሰውየው ዕለት ዕለት ቤተ መቅደስ ይመጣል። ቤተ መቅደስ እየመጣ ይለምናል። አንድ ልመና ብቻ ነው። ከኔ ጋር ናችሁ? የሚለምኑትን አለማወቅ የሚያመጣውን ጣጣ ለማጠናከር ፈልጌ ነው። በዚህ ጨርሳለሁ። ይመጣና ጌታ ሆይ እንደምታውቀኝ እኔ ድሃ ችግረኛ ነኝ፣ ያላንተ ደግሞ የኔ ችግር ጣራ የሚያነሳ ማንም የለምና እባክህን የችግር ጣራ ይነሳ ዘንድ በእጅ የምነካው ሁሉ ወርቅ አድርግልኝ እያለ ይለምናል። ሁሌ የሚጸለያት ይችን ነው። ከዚህ የበለጠ የረዘመም ያጠረም ጸሎት የለም። አንድ ቀን ይህ ሰው ቤተ ክርስቲያን ግቢ ካለች ዛፍ ስር ሆኖ ቆሞ ከሚጸልይበት ስፍራ ይህን ጸሎት እየጸለየ ጌታ መጣ። አንተ ሰው አለ። አቤት ጌታ ሆይ፣ ምን ላደርግልህ ትወዳለህ? ጌታ ሆይ የችግር ጣራዬ ተነቅሎ ይወድቅ ዘንድ በእጅ የምነካው ሁሉ ወርቅ አድርግልኝ። እንደወደድህ እንደፈቀድህ ይደረግልህ አለና ሰውየው ወደ ቤቱ መጣ። ሌላ ቀን በሩን ከፍቶ ነው የግቢውን የሚገባው። ዛሬ ግን አላረገም። ጸሎቱን ተቀብሎ ቡራኬ ተቀብሎ መጥቷልና ከደጅ ሆኖ የባለቤቱን ስም እየጠራ ኧረ ማን ነው ትላለች። ነይ በር ክፈቺ። እንግዳ መስሏት ሮጣ መጣ። የግቢ በር ስትከፍት ባሏ፣ አሁን እንደው አንተ እንግዳ ነህ እንዴ? ከፍታ አትገባም? አይ ዛሬ ሁልጊዜ የምለምነውን ልመና እግዚአብሔር ሰምቶኛል፣ እንደፈቀድክ እንደወደድክ ይደረግልህ ብሎኛል። ስለዚህ በእጄ የምነካው ሁሉ ወርቅ ስለሚሆን በራችንን ልክፈት ብዬ ብነካው ወርቅ ይሆናል። የግቢያችን በር ወርቅ ከሆነ ደግሞ እንዴት አይነት ባለጸጋ ቢሆኑ ነው በራቸውን በወርቅ የዘጉት ብሎ ሽፍታ በሩን ሰብሮ ገብቶ እኛንም ይገላል ያለንን ይዘርፋል። በይ ክፈቺ አላት። ገባ። በርጩማ አምጪ አላት። አመጣች። ቁጭ አለ። ቁሚ ከፊቴ አላት። እሺ አለች። አሁን የምሰጥሽ መመሪያ ተቀበያለሽ። መኝታ ቤት ያለ ቁም ሳጥን፣ መኝታ ቤት ያለ ፍራሽ፣ አልጋ በሙሉ ታስወጫለሽ። ከትንሿ የሻይ ማንኪያ ጀምሮ ታቀርቢያለሽ። አንቺ ስታቀርቢ እኔ ስነካ ወርቅ የሚሆነውን በሙሉ ታስገቢና መኝታ ክፍል ታደርጊያለሽ። ያ መኝታ ክፍል ከዛሬ ጀምሮ መኝታ ክፍል ሳይሆን የወርቅ መጋዘናችን ነው የሚሆነው። እሺ። እንዳዘዛት አወጣች፣ እንዳዘዛትም አቀረበች። ማንኪያ ታቀርባለች፣ ይነካል፣ ወርቅ ይሆናል፣ ታስገባለች። ብረት ድስት ታወጣለች፣ ይነካል፣ ወርቅ ይሆናል፣ ታስገባለች። እንዲህ የምታመጣው እንዲህ ሲያደርጉ ሲያደርጉ ግማሽ ቀን ሆነ። እስቲ ልጠይቃችሁ፣ ከኔ ጋር ናችሁ? ግማሽ ቀን በኢትዮጵያውያን አቆጣጠር የምን ሰዓት ነው?
አጠፋችሁ። እችን ጮክ አላችኋት። የምሳ ሰዓት፣ የምሳ ሰዓት በቃ ምን ነው ምሳ እንብላና ከምሳ በኋላ ደግሞ እንቀጥላለን አላት። እሷ ምን አለች? ጉድ ፈላ። ምን ነው አለ። የነካሁት ወርቅ ይሁን ብለሃል። አሁን እንጀራውን ባቀርብ ልብላ ብለህ ብትነካው እሱም ወርቅ ይሆናል። ቆጭ አለና ያወጣ ያወርድ ጀመር። ባይኖር መቼም ወገኖች እውነት እውነት ስንነጋገር የስጋ ጥቅማችን ከሆነ ማንወጣው ተራራ ማንወርደው ቁልቁለት ነው። የነፍስ ጥቅም ከሆነ ምክንያቱ ብዙ፣ ለማስቀደስ ምክንያቱ ብዙ፣ ወንጌል ለመማር ምክንያቱ ብዙ፣ ኪዳን ለማድረስ ምክንያቱ ብዙ፣ ለመጸለይ ምክንያቱ ብዙ። የስጋ ጥቅም ፍራንክ የሚገኝበት ከሆነ ግን እማንጭረው የለም። አወጣ ወረደ ሀሳብ መጣለትና በእንግዲህ እንዲህ ከሆነማ ልክ ነሽ አንቺ ይቀር እንጀራው እኔ አፌን ከፍታለሁ አንቺ ታጎርሻለሽ። እሺ አለች። እሺ አለች፣ አቀረበች። እያነሳች ታጎርስ ጀመር። በነገራችን ላይ ጥያቄ አለ። የሴት ጉርሻ ትልቅ ነው ትንሽ? ሴቶች እንዳትነግሩ፣ እናንተ ወንዶች ጮክ ብላችሁ ንገሩ። የሴት ጉርሻ ትልቅ ነው ትንሽ? እናንተ ሴቶች ጉርሻችሁ ትልቅ ነው ትንሽ ነው? አይ ጥሩ ነው። የድሮዋን ነው የአሁኑ ነው እየነገራችሁ ያላችሁ? ወንዶች የድሮዋን ነው የአሁኑ ነው? እንደሱ እንስማማ። የአሁኗ እናቴ ጉርሻዋ እንደ ቦክስ ያንገዳግድ የለ እንዴ? ሳቁ እኮ ሴቶቹ ያውቁታል ስራቸው። ስታሳንስበት አሳነሹ ይላል። ደግሞ ጠቅለል አድርጋ ስታጎርሰው ጺሙን ምኑን ሲል አበዛሽ። እሷ ላጎረሰችው ያልደከማት የእሱ ንግግር አደከማት። ስልችት አላት። መጨረሻ ላይ በልቧ ምን አሰበች? እዚህ ትሪ ላይ ያለውን ሰብስቤ አጉርሼ ልገላገል ከዚህ ሰውዬ ጭቅጭቅ አለችና ትሪው ላይ ያለውን እንጀራ ጠቅለል አድርጋ ይዛ ስትመጣ እንኳን በአፉ ፊቱን ሙሉ ልለቀልቀው ሆነ። ምን አለ? ቀስ ብዬ እጇን ይዤ ራሷ አስተካክዬ መጉረስ አለብኝ። ልክ እሷ ስትሰነዝር እጇን ያዝ አደረገው። የነካሁት ምን ይሁን? ሚስቱ ምን ሆነ? በቃ እንዲህ እንዳለች ወርቅ ሆናለች። ቢያያት ወርቆ ደነገጠና ራሱን ነካ። የነካሁት ምን ይሁን? እሱ ምን ሆነ? በቆፈርከው ጉድጓድ እንዳትቀበር ይላል ጠቢቡ ሶሎሞን። በለመነው ልመና እንዳንጠፋ ስራ ጠይቀህ ስራ ከእግዚአብሔር የሚለይ ከሆነ ይቅርብ። ትዳር ጠይቀሽ ከእግዚአብሔር የሚለይሽ ትዳር ከሆነ ይቅርብሽ። የምንለምነውን ባለማወቅ የተጎዳንበት ያለፈው ጊዜ ይብቃ። እግዚአብሔር የሚቀበለንን ጸሎት ብቻ የምንጸልይበት ቀሪ የጾም ጊዜያችንን።